ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው 10 ወሳኝ የቆዳ ጤናንና ውበትን የሚጠብቁ ምግቦችን ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ዛሬ ወሳኝ የሆነ መረጃ ይዘንላችሁ መጥተናል። ከእናንተ የሚጠበቀው ቪዲዮ እስከ መጨረሻው መመልከት፣ share፣ like፣ subscribe በማድረግ ለወደፊት ስራ ማበረታታት ይሆናል። ሰውነታችን ጤናማ ከማድረጋቸው በተጨማሪ ቆዳችን ጥርት ያለና ሁሌም ወጣት፣ ፍክት ያለ fresh የሆነ ቆዳ እንዲኖረን ያስችላሉ። 10 ካሮት ነው። ካሮት የቆዳን ጤንነት ለመጠበቅ ቆዳ የሚያበራና ፍክት ያለ እንዲሆን ያስችላል። ካሮት ለሚያበራ ቆዳ ወሳኝ ነው። ካሮት ዘውትር መጠቀም ቆዳን የሚያምር ያደርጋል። ካሮትን ብርቱካናማ ቀለም የሰጠው beta carotene ቆዳን በማፍካት ውበትን ያጎናጽፋል። ካሮት የቆዳ መጨማደድን ለመከላከልም ይጠቅማል። ካሮት ውስጥ የሚገኘው beta carotene ሰውነታችን ውስጥ ሲገባ ወደ ቫይታሚን ኤ ይለውጣል። ቫይታሚን ኤ የቆዳን ልስላሴና ጤንነት ይጠብቃል። ካሮት የቆዳን ልስላሴ ለመጠበቅ ይረዳል። ቆዳ ደረቅ ከሆነ ካሮት ሁነኛ መፍትሄ ነው። ምክንያቱም በፖታሽየም የበለጸገ ስለሆነ የካሮት ጁስ መጠጣት ሰውነትና ቆዳን የውሃ መጠን ያስተካክላል። ካሮት የቆዳን ጠባሳ ለመቀነስ ይረዳል። በተለያዩ ምክንያቶች ቆዳ ላይ የሚቀረውን ጠባሳ ለመቀነስ እንደሚረዳ ጥናቶች ያሳያሉ። ጁሱን ወይም ክሬሙን መጠቀም ይቻላል። ካሮት ቆዳን ከፀሐይ ለመከላከል ይረዳል። የሞቱ የቆዳ ሴሎችን ይጠግናል። እንዲሁም ቆዳን ከጨረር ጥቃት ይከላከላል። ካሮት ለጤናማ ጸጉር ይጠቅማል። አንደኛውና ዋነኛው የካሮት ጥቅም ጸጉርን ጤንነት መጠበቅ ነው። ለጸጉር አስፈላጊ የሆነውን ቫይታሚን በማድረስ ጸጉርን ጠንካራ፣ ወፍራምና የሚያምር ያደርጋል። ሌሎችና ተያያዥ ጥቅሞቹ ደግሞ ለጤናማ ጥርስ ይጠቅማል። የደም ግፊትን ለመቀነስ ይጠቅማል። ካሮት ኮሌስትሮልን ለመከላከል፣ የልብ ጤንነትን ለመጠበቅ ይጠቅማል። እንዲሁም የምግብ መፈጨትን ለማስተካከል፣ ክብደትን ለመቀነስ፣ ለተሻለ የበሽታ የመከላከል አቅም፣ ለተሻለ የአይን እይታ፣ ለአይን ጤና ካሮት ጠቃሚ ነው ማለት ነው። 9 አረንጓዴ ሻይ ነው። አረንጓዴ ሻይ ቆዳችን ፍክት ያለ የቆዳ ውበትን ለመጠበቅ እንዲሁም የቆዳን ጤናን ለመጠበቅ አረንጓዴ ሻይ ወሳኝ ነው። አረንጓዴ ሻይ የቆዳ መጨማደድን፣ የማርጀት ምልክትን ለመቀነስ የሚረዳ ነው። ለዚህም ምክንያት ያላቸው ጸረ ኦክሲደንቶችና ጸረ መመረዝ ተግባር ያላቸው ናቸው። እንዲሁም የተለያዩ ጥናቶች እንደሚያሳዩት አረንጓዴ ሻይ መጠቀም የቆዳን ጤንነት በመጠበቅ፣ ፍክት ያለና የሚያምር ቆዳን በማላበስ በፀሐይ የሚመጣ ጉዳትን ለመቀነስ ፍቱን ነው። እንዲሁም ለአይን ጤና በጣም አሪፍ ነው። ተያይዞ ድብርትን ለመቀነስ ጸረ ቫይረስና ጸረ ባክቴሪያል ጥቅም አለ። የደም ግፊትን ለመከላከል፣ የመርሳት በሽታን ለመከላከል፣ Alzheimer disease ን፣ ፓርኪንሰን ለመከላከል፣ ኮሌስትሮል ለመቀነስ፣ የጉሮሮ ካንሰር ለመከላከል፣ የልብ በሽታን ለመከላከል እንዲሁም ለስኳር በሽታን ለመከላከል፣ ክብደትን ለመቀነስ ይጠቅማል። ሌላው apple ነው። Apple በጣም ወሳኝ ፍራፍሬ ነው። Apple የሚያንጸባርቅና የሚያምር ቆዳ እንዲኖረን ያደርጋል። ተጨማሪ ጥቅሞቹ ደግሞ ለደም ማነስ አሪፍ ነው። ጨጓራን ሲያቃጥል ለማብረድ ይጠቅማል። የሐሞት ጠጠርን ይከላከላል። ለአእምሮ በጣም ጥሩ ነው። ለጭንቅላት ጤና፣ አጥንትን ከመስጠት ይከላከላል። በውስጡ የያዘው የ flavonoid ካንሰርን ለመዋጋት ይረዳል። ክብደትን ለመቀነስ ይረዳል። ከፍተኛ የደም ግፊትን ይቆጣጠራል። ፓርኪንሰን በሽታን ይከላከላል። በአስም በሽታ የመያዝ ዕድልን ይቀንሳል። ነጭና ጤናማ ጥርስ እንዲኖረን ያደርጋል። የልብ ችግርን ይከላከላል። Cataract የሚባለውን የአይን በሽታ ለመከላከል ይጠቅማል። በሽታ የመከላከል አቅምን ይጨምራል። ትልቁ አንጀት ካንሰርን ይከላከላል። የሰውነት ጥንካሬና ብቃት ይጨምራል። የመርሳት በሽታን ይቀንሳል። Alzheimer disease፣ መጥፎ ኮሌስትሮል መጠንን ይቀንሳል። ሌላው ማንጎ ነው። ማንጎ ለፊት ጥራትና ለቆዳ ጥራት በጣም ወሳኝ ነው። ለፊት ቆዳና ለሰውነታችን አጠቃላይ ቆዳ ጥራቱን ለመጠበቅ፣ ጤንነቱን ለመጠበቅ ይጠቅማል። Because በውስጡ ብዙ ንጥረ ነገሮችን ይዟል። Like ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ኢ፣ fiber፣ copper፣ ፖታሽየም፣ ማግኒዥየም፣ iron የመሳሰሉትን በመያዙ ነው። የማንጎ ተያያዥ ጥቅሞቹ ደግሞ ጤናማ የግብረ ስጋ ግንኙነት እንዲኖረን ያደርጋል። ክብደት ለመቀነስ ይጠቅማል። ለጸጉር ጤንነት ይጠቅማል። የተቅማጥ በሽታን ያክማል። የደም ማነስን ያክማል። ለአጥንት ጤንነት ይጠቅማል። ለኩላሊት ጠጠር በጣም አሪፍ ነው፣ ለማስወገድ ይጠቅማል። ልብ በሽታን ይከላከላል። ለእርግዝና ለጽንስ ጥሩ ነው። ጤናማ የምግብ ልመት እንዲኖረን ያደርጋል። ለአይን ጤንነት ይጠቅማል። የኮሌስትሮል መጠን እንዲቀንስ ያደርጋል። ካንሰርን ይከላከላል። ሌላው ብርቱካን ነው። ብርቱካን በጣም አሪፍ የሆነ ፍራፍሬ ሲሆን ፊታችን ቆዳ ወጣት እንዲመስል ያደርጋል። አጠቃላይ የሰውነታችን ቆዳ ደግሞ ጥራት እንዲኖረው፣ ፍክት ያለ እንዲሆን እንዲሁም የወጣትነት አይነት color እንዲኖረን ያደርጋል። Folate፣ ካልሽየም፣ ፖታሽየም፣ flavonoid፣ carotenoid፣ ቫይታሚን ሲ፣ citric acid የመሳሰሉ ነገሮችን ይዘዋል። ተያያዥ ጥቅሞቹ ደግሞ ስርዓተ ልመት ጤናን ለመጠበቅ፣ ካንሰርን ለመከላከል፣ የደም ማነስን ለመከላከል፣ የኩላሊት ጠጠር ለመከላከል፣ ክብደትን ለመቀነስ፣ ለልብ ጤና አሪፍ ነው። ስትሮክን ለመከላከል፣ ግፊትን ለመቀነስ፣ ብግነትን ለመቀነስ እንዲሁም chronic disease የሚባሉትን ለመከላከል ይጠቅማል ብርቱካን። ሌላው ከብርቱካን ጋር ተያያዥነት ያለው ሎሚ ነው። ሎሚ በጣም ለቆዳ በጣም አሪፍ ነው። በተለይ ደግሞ በውሃ በጁስ መጠቀም በጣም ወሳኝ ነገር ነው። የፊት ቆዳ የፈካ እንዲሆን ያደርጋል። የፊት ወዝ እንዲመለስ ለማስተካከል ይጠቅማል። እንዲሁም color ኣችን፣ ተፈጥሯዊ color ኣችን እንዲመለስ ያደርጋል። የጸጉርን color ደማቅ ለማድረግ፣ ወዛማነቱን ለመጠበቅ ይጠቅማል። ለብጉርና ፊት ላይ ለሚከሰት ጥቁር ነጠብጣብ ለማስተካከል፣ ለማስወገድ ይጠቅማል። ጥርስን ለማጽዳት ይጠቅማል። ለጥፍር ጥንካሬ፣ ለፎሮፎር ለማስወገድ ይጠቅማል ሎሚ። ሌላም ተያያዥ ጥቅሞቹ ጸረ ባክቴሪያ ባህሪ ያለው፣ የቫይታሚን ሲ የበለጸገ ነው። የሎሚ ጭማቂ በውሃ ቀላቅሎ መጠጣት ሰውነታችን አሲድ alkaline ሚዛን ለመጠበቅ ይረዳል። የጉበት ስራ በማነቃቃት uric acid እና ሌሎችም ጎጂ ንጥረ ነገሮች ከሰውነታችን ውስጥ ለማስወገድ የሐሞት ፈሳሽን የፈሳሽነት ባህሪውን እንዳያጣ ያደርጋል። የሎሚ ጭማቂ በቫይታሚን ቢ የበለጸገ እንደመሆኑ መጠን ከህዋሳት መጎዳትና ከእድሜ መጨመር ሳቢያ የሚከሰቱትን free radicals ለማስወገድ ይጠቅማል። የሎሚ ጭማቂ ጸረ ካንሰር ባህሪ አሉት። ከእድሜ መጨመር ጋር ተያይዞ የሚመጣውን የመገጣጠሚያ አካላት በሽታን ይከላከላል። በሎሚ ውስጥ ያለው pectin fiber የመጥፎውን ኮሌስትሮል መጠን ለመቀነስም ይረዳል። እነዚህ ጥቅሞች አሉት። ሌላው ሀባብ ነው። ሀባብ ለቆዳ ጤና፣ ለቆዳ ጥራት bright እንዲሆን ይጠቅማል። ለሰውነት እጅግ አስፈላጊ የሆኑ ቫይታሚኖችን፣ ማዕድኖችን ሳይበዛ ለሰውነት በሚያስፈልግ መጠን ካሎሪንም የያዘ ተወዳጅ ፍራፍሬ ነው። እንዲሁም ተያያዥ ጥቅሞቹ ውፍረትን ለመቀነስ ይረዳል። ለስኳር በሽታ፣ ከልብ ህመም ችግር ይከላከላል። ለጤናማ የምግብ መፈጨት ስርዓትና የሰውነት ድርቀት ለመከላከል ይረዳል። ደም ግፊትን ሀባብን በመመገብ ሌላው ጠቀሜታው ጉልበት በታች የሚከሰትን ከፍተኛ የሆነ የደም ዝውውር ወይም ግፊትን ማስወገድ መቻሉ ነው። ለካንሰር፣ ሰውነት ላይ ለሚፈጠር አላስፈላጊ ነገሮችን ለማስወገድ የሚረዱ የቫይታሚን ሲ አይነቶች የበለጸገ ነው ሀባብ። ሌላው ሙዝ ነው። ሙዝ በቆዳ ላይ በጣም ብዙ ጥቅሞች አሉት። ሙዝ የደረቀ ፊትን ቆዳን ወዝ እንዲኖረው ያደርጋል። ሙዝ የቫይታሚን ኤ ስላለው የፊታችንን ቆዳ ወዝ እንዲኖረው ያደርጋል። በድርቀት የተጎዳን ቆዳ ይጠግናል። አንድ የበሰለ ሙዝ መፍጨት፣ አንድ የሾርባ ማንኪያ ማር ሙዝ ላይ መጨመርና በደንብ መቀላቀል፣ ውህዱን ንጹህ ፊት ላይ መቀባትና ለ30 ደቂቃ መጠበቅ። ከ30 ደቂቃ በኋላ ፊታችን ለብ ባለ ውሃ መታጠብ ያው ፊታችን ወዝ እንዲኖረው ደማቅ እንዲሆን ያደርጋል። ሙዝ የተሰነጣጠቀ ተረከዝን ያስተካክላል። ሙዝ የፊታችን ቆዳ እንዳይሸበሸብና እንዳያረጅ ይረዳል። ሙዝ የተጎዳና የተሰባበረን ጸጉር ይጠግናል። ሙዝ ብጉርን ያጠፋል። ሙዝ ጸጉራችን ጥሩ ወዝና ጤና እንዲኖረው ያደርጋል። ተያይዞ ደግሞ ከዚህ ጥሩ እንቅልፍ እንድንተኛ ያስችላል። ሙዝ ድብርትን ለመከላከል ይጠቅማል። የጭንቅላት የአእምሮ ጤናን ለመጠበቅ ይጠቅማል። ለልብ ጤናም ሀሪፍ ነው። ሌላው አቮካዶ ነው። አቮካዶ ለቆዳ ጤናና ለቆዳ ውበት በጣም ሀሪፍ ነው። አቮካዶ የቆዳ ውበት ተጠብቆ እንዲቆይ ያደርጋል። እርጅናን ለመከላከል ይረዳል። በእርጅና ምክንያት የሚመጡትን የቆዳ መሸባሸብ ይከላከላል። አቮካዶ በውስጡ በብዙ መጠን የሚገኘው antioxidant ቆዳ እንዳይሸበሸብና የሞቱ የቆዳ ሴሎች ራሳቸውን እንዲተኩ ሲያግዝ፣ carotenoids የተባለው ንጥረ ነገር ደግሞ በቆዳ ላይ የሚታዩ የቆዳን ውበት የሚቀንሱ ምልክቶች እንዳይከሰቱ ያደርጋል። ስለዚህ ቆዳ ላይና ጸጉር ላይ ትልቅ ጥቅም አለው። ተያያዥ ጥቅሞቹ ደግሞ የኮሌስትሮል፣ መጥፎ ኮሌስትሮል የሚባለውን ለመቀነስ ይጠቅማል። አቮካዶ በውስጡ ያዘለው ቫይታሚን ኤ ለልብም ለቆዳም ይጠቅማል፣ ለአይንም እንዲሁም ደግሞ ለልብ ህመም ስትሮክ የመጋለጥ እድላችን በእጅጉ ይቀንሳል። እንዲሁም ክብደትን ለመቀነስ ይጠቅማል። ላልተወለደ ልጅ ለጽንስ ጤንነትና ላረገዘች ሴት ጤንነት በጣም ሀሪፍ ነው። ሌላውና የመጨረሻው ወይም አንደኛው ፓፓያ ነው። ፓፓያ የሞቱ የቆዳ ሴሎችን ለማስወገድ ይረዳል። የቆዳ ድርቀትን ይከላከላል። ፓፓያ በቀጥታ ቆዳን በመቀባት ወይም በመመገብ የሚያምር ለስላሳ ቆዳን መጎናጸፍ ይቻላል። የተፈጨ ፓፓያ የተሰነጣጠቀ ተረከዝን ለማከም ይጠቅማል። ተፈጥሯዊ የሞቱ ሴሎችን ከቆዳ ላይ ማስወገጃ መንገድ ነው። የቆዳን ተፈጥሯዊ ቀለም ለመመለስ ይረዳል። ለሆድ ትላትል ሕክምናነት ይጠቅማል። ጥቁር ነጠብጣቦችን ለማስወገድ፣ በቆዳ ላይ የሚታዩ የእርጅና ምልክቶችን ለመቀነስ ለማከም ይረዳል። ራስ በራንነትን ይከላከላል። የጸጉር እድገትና ጥንካሬን ይጨምራል። ፓፓያ ሰውነታችን ጤናማ ከማድረጉ በተጨማሪ ቆዳችን ጥርት ያለና ሁሌም ወጣት እንድንመስል ይረዳል። ፓፓያ ውስጥ የሚገኙት እንደ lycopene እና ቫይታሚን ሲ እርጅና ጋር ተያይዞ የሚመጣውን የቆዳ ችግር እንደ መሸብሸብ፣ መተጣጠፍ የመሳሰሉ ችግሮችና ጉዳቶች ይከላከላል፣ ይጠብቃል። ፓፓያን አዘውትሮ መመገብ እንደ lycopene ስለያዘ በፀሐይ ጨረር ምክንያት ፊት ላይ የሚፈጠርን መቅላት፣ መበለዝ፣ መጥቆር ያጠፋል። Fresh የሆነ ፊት እንዲኖረን ያደርጋል። እንዲሁም የቆዳ ችግሮችን ለማስወገድ ፓፓያ ተመራጭ ፍራፍሬ ነው። እንግዲህ ውድ አድማጮቻችን፣ የሰው ልጅ አመጋገቡን ይመስላል ይላሉ በዘርፉ ያሉ ሳይንቲስቶችና ተመራማሪዎች። እነዚህ 10 ምግቦች አዘውትረን መመገባችን ቆዳችን ጤናማና ፍክት ውበት ያለው መሆኑ ብቻ ሳይሆን ሌላ አሁን ስንጠቅሳቸው የነበሩ በሽታዎችንም ለመከላከል ይጠቅማል። ስለዚህ እነዚህን አልፎ አልፎም ቢሆን በመመገብ ጤንነታችን መጠበቅ፣ የሚያምርና የሚስብ ቆዳ እንዲኖረን ማድረግ ይቻላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ። እንዲሁም መረጃ ቶሎ ቶሎ እንዲደርሳችሁ የ notification ደወል መጫን ያስፈልጋል።
ከተመሳሳይ መሰል ቪዲዮዎችን ማግኘት ከፈለጋችሁ link ኣቸውን ከስር አስቀምጠንላችኋል description section ላይ፣ እዛ በመውረድ click በማድረግ መመልከት ይቻላል። ወይም ውስጥ ገብታችሁ videos playlist የሚሉት ጋር እዛ ብዛት ያላቸው ቪዲዮዎች አሉ፣ ማየትም share ማድረግም ትችላላችሁ። Subscribe፣ like፣ share በማድረግ ለወደፊት ስራ አበረታቱን። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።